ሰላም ሰላም፣ ጤና ይስጥልኝ ውድ የ Digital World ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቢሆን ጥሩ ነው እላለሁ። ምክንያቱም tutorial የምትፈልጉ ልጆች የ tutorial ቪዲዮዎች አሉ። Online marketing ወይም digital marketing ላይ የምትሰሩ ልጆችም ቪዲዮዎችን ታገኛላችሁ። እንዲሁም free online ኮርሶችን መውሰድ የምትፈልጉ በተለያየ content ነው ቪዲዮዎቹን እየሰራውና የምገኘው እና እዚህ playlist ላይ ስለምታገኟቸው ቻናሉን subscribe እያደረጋችሁ ቢሆን ጥሩ ነው እላለሁ። ዛሬ አንድ ቪዲዮ እናያለን አብረን። ይህም ቪዲዮ ምንድን ነው? እንዴት ነው ኦንላይን ኮርሶችን በነፃ እየወሰድን ሰርተፊኬት እያገኘንን እንዲሁም ራሳችንን ለቅጥርም ሆነ ለተለያዩ ስራዎች ማዘጋጀት የምንችለው የሚለውን እናያለን ማለት ነው። ስለዚህ አሁን ለመጀመሪያ አንድ LinkedIn ላይ post የተደረገ አነብላችኋለሁ። ያም ዳግም ወርቁ ይባላል። የ LinkedIn friend ጓደኛዬ ነው እና ብዙ ሰዓት የሚለቃቸው post ኦቹ በጣም ደስ ይሉኛል፣ ማለት ለእኛ ለኢትዮጵያውያን የሚጠቅሙ ስለሆኑ ማለት ነው። ውድ ኢትዮጵያውያን ይላል፣ ለቀጣይ 5 ዓመታት ራሳችሁን ለዚህ ኮርስ በማንበብ ዝግጁና ብቁ ብታደርጉ ሀገር ውስጥም ሆነ ከሀገር ውጪ ማትረፍ መስራት ትችላላችሁ ይላል። እነዚህ ኮርሶች በአሜሪካ ሀገር ተፈላጊና ጥሩ ገንዘብ የሚያስገኙ ሲሆን ኢትዮጵያ ውስጥ እምብዛም አልተለመዱም እና እናንተ ግን ለነገ ተዘጋጁ ይልና cloud computing ማለት በቀላሉ መረጃዎችን ኦንላይን የማስቀመጥ ተግባር፣ AI እና Azure ተመጋጋቢ የሆኑ ለዲጂታል ዓለም አቀፍ ዓለም ቅርብ የሆነ የቴክኖሎጂ መረጃ ስብስብ ላይ የሚያተኩሩ ሲሆን ራሳችሁን ጠለቅ ባለ እውቀት ልትደርሱበት የምትችሉት ኮርስ ናቸው ይላል። በነጻ ተማሩ፣ ለሚገባው ሰው share አድርጉ ይላል። አሁን እኔ የምፈልገው ይህንን ቪዲዮ ለተለያዩ ልጆች share እንድታደርጉ ነው። ከዚህ ጋር ወደ 20 የሚሆኑ እንትኖቹን ዘርዝሯል። ለምሳሌ "Try these free courses from Microsoft in 2024 to level up your skills" ይልና data fundamentals፣ ይህን link ስትነኩት ቀጥታ ይዟችሁ ይገባል። SQL fundamental፣ Power IBM፣ Azure Consoles እያለ እነዚህን ኮርሶች በጣም ዘርዝሯል። እስከ መጨረሻው ድረስ እናንተ ማየት ትችላላችሁ። እኔ ግን sample ኦችን ማሳየት ነው የምፈልግ። E-learning በነፃ ይማሩ። LinkedIn account ያላችሁ ልጆች ይህንን ልጅ ተከታተሉት። በጣም የሚገራርሙ post ኦችን ነው በየጊዜው አዳዲስ post የሚያደርግ እና በጣም እኔም ብዙ ነገሮችን ስለተማርኩበት ስለዚህ እናንተም እንድትማሩበት ለማለት ነው። እና አሁን ቀጥታ እያንዳንዶቹን ኮርሶች እንዴት ነው በነፃ ማግኘት free certificate ማግኘት የምንችለው የሚለውን አብረን እኔ ጋር እናያለን ማለት ነው። ስለዚህ አሁን የት ነው የምወስዳችሁ? Coursera ላይ ትሄዳላችሁ። Coursera ላይ አንድ ሁለት ሶስት ቪዲዮዎችን ሰርቻለሁ ስለ Coursera እንዴት ሰርቲፊኬት እንደምናገኝ፣ ነፃ ሰርቲፊኬት እንዴት እንደምናገኝ፣ የራሳችን እንዴት update እንደምናደርግ የሰራኋቸው ቪዲዮዎች አሉ። እነሱን ያቸው። እኔ ግን ለዛሬ data fundamentals፣ SQL fundamentals፣ Power IBM እና ደግሞ Azure Consoles የሚለውን እስኪ እንዴት ነው ኮርሶች የምናገኝ የሚለውን አብረን እናያለን ማለት። Coursera ላይ ትሄዱና "What do you want to learn" ከሚለው ላይ data fundamentals ብላችሁ ትጽፋላችሁ ማለት ነው። Data fundamentals yes። ከዛ data fundamentals ብዬ ስጽፍ ብዙ ናቸው የሚመጡትና አንዱን ዝም ብዬ ልምረጥ። Data fundamental እስኪ ማይክሮሶፍት ላይ ነው ያለን። Yes፣ ይሄው Microsoft Azure Data Fundamentals DP 90 exam pro specialization የሚል አለ። ይሄ ብቻ አይደለም፣ ብዙ ናቸው በጣም። እና ምንድነው የምታደርጉት? እዚህ ጋር ትመጡና በደንብ አስተውሉልኝ። Instructor Microsoft ነው የተዘጋጀው፣ ከማይክሮሶፍት ነው። ከዛ ይህንን ኮርስ ሳንከፍል እንዴት ነው የምንማረው የሚለውን እኔ አሁን enroll for free ካላችሁት ይህ bold ሆኖ የተጻፈው ያስከፍለናል። ስለዚህ ላለመክፈል ምን እናደርጋለን? እዚህ ጋር በደንብ zoom ላድርገውና እዚች ጋር ትመጡና ታች ላይ ብዙ ኮርሶች ናቸው ያሉት። አንደኛውን sample ብቻ ነው የወሰድኩት እኔ። እሺ፣ financial aid available እቺን ትነኳታላችሁ። ይሄው ከዛ በኋላ ምን ይላል? $49 ነበር። እንግዲህ ለዚህ ኮርስ $49 ከመክፈል እኔ ምን አድርገዋለሁ? በነፃ። ስለዚህ ምን ትሉታላችሁ? Original price የሚል አለ። እሱን አየነው። ከዛ next ትሉታላችሁ አንዴ ማለት ነው። ከዛ next ስትሉት explore data concepts in Microsoft ይላል። ከዛ continue this application ሄድን። ይሄው እያመጣልኝ ነው። ከዛ step ኡን ተከትለን እንትን ማለት ማለት ነው። ስለዚህ ሁሉንም እነዚህን አሁን የጠራው ያየናቸውን እንትኖች ኮርሶች እዚህ ጋር እየገባችሁ መስራት እንትን ማለት ትችላላችሁ። ለምሳሌ ከዛ welcome back ይላል። Education some college፣ ለምሳሌ education የሚለውን some college ብዬዋለሁ እኔ ይኑር እዚህ በፊት ያው ያስገባሁት ነው some college። ከዛ annual income ምን አመታዊ ገቢ ምን ያክል ነው? ከ49 ዶላር በታች አድርጉት፣ 16 አድርጌዋለሁ። እሺ ልክ ነው። መቀያየር ትችላላችሁ። ከዛ employment status ተማሪ ነህ ወይስ ሰራተኛ ነህ እያለኝ ነው። ከዛ ምን እለዋለሁ? Full time የሚሰራ ሰው full time፣ part time፣ unemployed student። እኔ student አልኩት ገና እየተማርኩ ስለሆነ ማለት ነው። እሺ በጣም አሪፍ። ከዛ ትንሽ ወረድ ስንል reason you applied for aid ይላል። Financial aid application ኑን የምትሞላው በምን ምክንያት ነው ይላል። ከዚህ ጋር financial aid application ኑን እናንተ ወይ ቁጭ ብላችሁ በደንብ ጻፉ recommendation letter፣ ወይ ካልሆነ ደግሞ AI በ AI ም support ናችሁ መጻፍ ትችላላችሁ። ግን recommendation ኑ ስንት ነው? 150 words። ይህን እንዳትረሱ። ከዛ ልክ 150 word መሙላቱን check ካደረጋችሁ በኋላ "I have reviewed my information and everything is up to date" የሚለውን ትነኩታላችሁ። ከዛ next፣ ከዛ ልክ እንደዚህ ትመጣላችሁ። ከዛ ምን ይላል እዚህ ጋር? "How will your selection course help with your goals" ይላል። እሺ ይህም እዚህ ጋር አለ። ለምሳሌ እናንተን ለማሳየት ስለሆነ እኔ አንዴ back ልመለስና እዚህ ጋር ይሄኛውን copy paste አድርጌ ልውሰደው ለእናንተ ለማሳየት ስለሆነ ምንም ችግር የለውም። ግን እናንተ ግን እንደኔ እንዳታደርጉ በደንብ recommendation letter በስነ ስርዓት ጥንቅቅ አድርጋችሁ መጻፍ አለባችሁ። ምክንያቱም $49 ማለት እኮ ቀላል አይደለም። በጣም ብዙ ብር ነው የምታስቀሩት። በ50 ብር እንኳ ብናስበው almost ወደ 2500 ብር ነው ለአንድ ኮርስ የምታስቀሩት ማለት ነው። ስለዚህ ይህን ለማስቀረት ደግሞ recommendation letter ቁጭ ብሎ መጻፍ የሚከብድ አይመስለኝ። እሺ how much can you pay for the selected course? ይሄን 25 ራሱ አትበሉት፣ 10 በሉት የፈለጋችሁ 5 10 ምናምን። ምክንያቱም ወደ 49 ካስጠጋችሁት ይከፍላሉ ብለው ስለሚያስቡ ማለት ነው። ግን ችግር የለባቸውም እነሱ። ዋናው የእናንተን ፍላጎት ነው ማወቅ የሚፈልጉት። ከዛ እዚህ ጋር መጣሁና ሞላው። ከዛ step ግን በደንብ እያያችሁልኝ። ከዛ terms and conditions right፣ ይህንም right ታደርጉታላችሁ፣ ይህንም right ታደርጉታላችሁ። "I agree to the terms above", yes፣ እችኛዋን ትጽፏታላችሁ። I must be capital I ከዛ agree to, sorry, to the terms above። ከዛ ይህን right፣ ይህን መሙላታችሁን እርግጠኛ ከሆናችሁ በኋላ right። ከዛ ምን ትሉታላችሁ? እዚህ ጋር ትመጡና review፣ በቃ ጨረሳችሁ። ለምሳሌ እዚህ ጋር review ስትሉት ምን ይላል? Submit the application ይላል። እኔ ማስገባት አልፈልግም። ለምን? ስለማልወስደው ባስገባው ከንቱ እንትን ነው የሚሆንብኝ እና ስፈልግ ነው የምወስደው። ስለዚህ እናንተ ግን submit ብላችሁ ትወጣላችሁ። ከዛ ለነገሩ ላሳያችሁ። እዚህ ጋር ትወጡና ምናደር course goals ይልና "I am studying School of Mechanical"፣ እሱን ተውት፣ ምንም ችግር የለውም። ግን እናንተ ታስገቡታላችሁ። Submit application የመጨረሻ step ማለት ነው። ከዛ ይሄው submit፣ ይሄው ምን ይላል እዚህ ጋር? Success ይላል። "We have received your application. We reviewed your financial aid application for the Explore Core Data Concepts in Microsoft Azure, sorry, Azure. We will let you know the outcome of your application through email in app message by July 12 24 ይላል። ስለዚህ እስከ July 12 መጠበቅ አለብኝ ማለት ነው ለ16 ቀን። ስለዚህ እነሱ ምን ያደርጉልኛል? Review አድርገው ይልኩልኛል ማለት ነው። አንድ ኮርስ እንደዚህ አድርገን ጨረስን። በጣም አሪፍ። እሺ አሁንም ሌላ ኮርስ ደግሞ አንድ እስኪ ላሳያችሁ። ለምሳሌ አሁንም back ልግባና እሺ ቀጥሎ ማን አለ እስኪ እያለፍኩኝ ለምሳሌ SQL fundamentals እንዲሁ ተመሳሳይ ቢሆን ብዬ ልል AI fundamentals፣ ለምሳሌ AI artificial intelligence መማር የምትፈልጉ ከሆነ fundamentals፣ AI fundamentals፣ generative AI fundamentals IBM የሚል አለ። AI fundamentals for non data ይኸው በጣም ብዙ አለ። AI fundamentals እስኪ ልጨርሰውና search ላድርግ። AI fundamentals በጣም ብዙ ነው የሚመጣው በእርግጠኝነት ማለት ነው። ይኸው ዝም ብላችሁ እንኳ እንደዚህ ስታዩት በጣም ብዙ አለ። እሺ ለምሳሌ ምን አለ? Generative AI fundamentals፣ እሺ Microsoft Azure AI fundamentals፣ እሺ ቅድም የሞላ ነው። AI fundamentals for non data scientist፣ እሺ በጣም በጣም ብዙ ነው ያለ። Power Electronics graduate certificate። አሁን እዚህ ጋር በደንብ የሚታዩትን free የሆኑትን መሞከር ነው። ከዛ Gen AI for everyone የሚል አለ። እሺ በጣም ብዙ ነው ያለው። Google Cloud Fundamentals Core Infrastructure፣ እስኪ የ Google Cloud ን እንሞክረው። እስኪ Google Cloud ይሄኛውን እንሞክረው። ለምሳሌ በጣም ብዙ ስለሆነ ነው። አሁን AI fundamentals ኮርሶች ላይ ብዙ ናቸውና እናንተ selective selective የሆኑትን አሪፍ አሪፍ ናቸው ብላችሁ የምታፈልጓቸውን መማር ማለት ነው። ምን ታደርጋላችሁ እናንተ AI ን መጠየቅ ነው ወይ ChatGPT ወይም Gemini ወይም ደግሞ Bing ላይ Copilot የሚባል AI አለ። እነዚህን AI ዎች የትኛው which course is the best for learning internationally ወይም ደግሞ እንደ ዓለም አቀፍ ደረጃ ብንማረው አዋጭ የሆነው ኮርስ የትኛው ነው የሚለውም ብትጠይቋቸው እንደዛ ብላችሁ search ብታደርጉ ሀሳብ ልታገኙ ትችላላችሁ ለማለት ነው። እሺ ስለዚህ እዚህ ጋር አሁን ምን ይላል?
እሺ፣ እዚህ ጋርም ይሄው አሁን ይታያል በደንብ፣ Google Cloud Fundamentals Core Infrastructure ይልና instructor ኡ ምንድነው? Google Cloud Training ነው። ከዛ enroll for free እንዳትሉት። አሁን እዚች ጋር ትመጡና አደራችሁን እዚች ጋር financial aid application ነው የምትሞሉት እንጂ enroll for free ካላችሁት እነሱ ይከፍሉናል፣ እነዚህማ በጣም አሪፍ ብለው እንድትከፍሏቸው ነው የሚፈልጉት። ስለዚህ enroll for free ነው የምትሉት። ቆይ በደንብ zoom አድርጌ ለማሳየት ፈልጌ ነው። እሺ፣ አጠፋብኝ መሰለኝ፣ ትንሽ ልቀንሰው። እሺ፣ ይታያል ብዬ አስባለሁ። ይሄው financial aid application ማለት እዚች ጋር ማለት ነው። Enroll for free ከሚለው ወደ right ስትመጡ financial aid available ይላል። እሺ፣ ትንሽ ብጨምረው ይሄው እቺ ማለት ነው። ከዛ እችንን ትነኳታላችሁ። አሁን ተመሳሳይ step ነው የምንሄደው። ከዛ application can take up to 16 days to be approved ይላል የመጀመሪያው ላይ። If you approved, you will be eligible to receive up to 90% of the regular price ይላል። ሙሉ ነው፣ 100% ነው የሚለቁላችሁ። እቺ ዝም ብሎ ነው። አሁን ማለት 50 ዶላር ቢሆን 10% ኡን እናንተ እንድትሸፍኑ ነው የሚፈለገው ወይም 10 ዶላሩን ነው። ያን ያክል እኔ እስካሁን አላገኘውም። ማለት ወደ ዘጠኝ ኮርስ ወስጃለሁ፣ ግን እስካሁን ድረስ እንኳን 10% 2% ም ክፈል አላሉኝም። ስለዚህ እናንተ ብቻ recommendation letter ኡን ጥንቅቅ አድርጋችሁ መጻፍ ነው የሚጠበቅባችሁ ማለት ነው። እሺ፣ እየገባን ነው። ስለዚህ አሁንም ተመሳሳይ step ነው እንደቅድሙ የምንሄደው። ይሄ ዋጋቸው በአብዛኛው ስንት ናቸው? 49 ዶላር። ያው በተመሳሳይ አመት የተዘጋጁ ኮርሶች ስለሆኑ ይመስለኛል። ግን እዚህ ጋር አሁን ስንት ናቸው? ወደ ሶስት ወደ 10 ኮርሶች አንድ ላይ አሉ ማለት ነው። ስለዚህ 10ሩን ኮርስ አንድ ላይ ብትጨርሱት እናንተ በጣም successful ትሆናላችሁ ማለት ነው። ስለዚህ አሁን እኔ አንዷን ነው እያመለከቱ ያሉት ማለት ነው። ስለዚህ some college, yes, as it is some college ይኑር። ከዛ annual income 16 አልኩት። ይኸው 20ም ብትሉት ችግር የለውም፣ ከ40 ዶላር በታች ስለሆነ፣ ከ49 ዶላር በታች። Employment ለምሳሌ part time የሚሰራ ሰው part time ይላል። ይቅርታ፣ full time የሚሰራ፣ ሙሉ ቀኑ ሙሉ ጊዜውን ተቀጥሮ የሚሰራ ሰው full time ይላል። Part time ይላል። Unemployed ያልተቀጠረ unemployed፣ እኔ ግን student። እሺ፣ በደንብ እናንተ የሚገልጽ ነገር አስገቡ please። ምክንያቱም LinkedIn ላይ፣ ፌስቡክ ላይ፣ Instagram ላይ ወስዳችሁ ይህንን ኮርስ ይህንን ሰርተፊኬት post የምታደርጉት ነው። እንዴት post እንደሚደረግ የሰራሁት ቪዲዮ አለው። እሱን ገብታችሁ ማየት ይቻላል ማለት ነው። እሺ፣ ስለዚህ ከዛ student፣ ከዛ ምንድነው reason you apply for aid፣ financial aid application ኑን apply የምታደርገው ለምንድን ነው ብሎ እየጠየቀኝ ነው። ከዛ ምንድነው requirement ኡ ደግሞ 150 word መጻፍ አለብህ ተብያለሁ። ስለዚህ ይሄ አንዴ የዛሬ 2 ዓመት ይመስለኛል ጽፌ ዝም ብዬ እንደ sample ያስቀመጡት ነው። አንዴ save ብዬው ስለወጣው አይጠፋም። ሁሌም apply ማድረግ ስፈልግ እንደዚህ እንትን እለዋለሁ ማለት ይኸው አሁን ለምሳሌ ይህንን word ሙሉ ስታዩት እስከታች ድረስ 150 word ሞልቷል። ኢሜይሌ ምናምን ጨምሮ ማለት ነው። ግን እናንተ ጥንቅቅ አድርጋችሁ ጻፉት። የኔን አይታችሁ እንደኔ ዝም ብላችሁ በዘፈቀደ እንዳትጽፉት፣ ግን ይቀበሏችኋል። ዋናው እነሱ ፍላጎት ብቻ ነው የሚሆን። ለእንግሊዝኛው ምናምን ብዙ መጨነቅ የለባችሁም ማለት ነው። ዋናው ማስተላለፍ የፈለጋችሁትን መልእክት ማስተላለፍ ብቻ ነው። ስለዚህ I have reviewed my information and everything is up to date ይላል። Yes, next እለዋለሁ አሁን። ከዛ ይሄው መጣ። ከዛ ይሄኛው ነው 25 18 ምናምን፣ እስኪ 10 ላድርገው፣ 12 አደረኩት፣ ችግር የለውም። Just a few more questions የሚል አለ። ከዛ እዚህ ጋር ቅድም copy paste ያደረኩት አለ። እናንተ ግን የራሱን recommendation letter አዘጋጁ። ምክንያቱም አሁን AI በሰለጠነበት ዘመን ምንም እናንተ ይህንን አላውቅም ምናምን ብሎ መጨናነቅ የለም። ዝም ብሎ step ኡን ጠብቆ AI ን መጠየቅ ነው። ቢያንስ ከሀሳቡ እንኳ ካቃጣችሁ ለማለት ነው። ስለዚህ እዚህ ጋር ምን ይላል? How will your selected course help with your goals ይላል። የመረጥኸው ኮርስ ለወደፊት ልታሳካ ካሰብኸው ወይም ልታሳኪ ካሰብሽው ጎል ጋር እንዴት ነው ሊጣጣም የሚችለው የሚለው መጻፍ ነው። ምክንያቱም እንግዲህ በዓለም አቀፍ ደረጃ competitive ለመሆን ነው የእኛ ዓላማ። እንግዲህ entrepreneur ም ልንሆን እንችላለን፣ that means investor ም ልንሆን እንችላለን፣ ወይም ደግሞ ተቀጣሪም ልንሆን እንችላለን። ብቻ የራሳችንን business start ለማድረግ ራሱ ግዴታ መማር ስላለብን እሱን ሀሳብ በደንብ ማስቀመጥ ነው ማለት ነው። ስለዚህ እዚህ ጋር ቀጥላችሁ ምን ትመጣላችሁ? እዚህ ጋር አሁን የማልደጋግመው እዛ ቅድሚያ ስለሰራ please type the following sentence ይላል። I agree to the terms። አሁን ምን ትሉታላችሁ? I agree, sorry, የመጀመሪያ I must be capital but the rest words are written in small letters። ስለዚህ I agree to the terms above። እሺ፣ yes አለፍኩኝ። ስለዚህ I already passed። ስለዚህ I am not a robot አልኩትኝ። ከዛ መጣችሁ ከታች ምን ትሉታላችሁ? Review። ከዛ የቅድሙን ተመሳሳይ step ነው። ከዛ submit ትሉታላችሁ፣ ያስገባላችኋል። ከዛ ከ16 ቀን በኋላ ልክ July፣ ዛሬ June 26 ነው። July 12 ላይ ይፈቀድላችኋል። ከዛ ገብታችሁ ቀጥታ መማር ነው። የ3 ወር የ6 ወር ሊሆን ይችላል። ግን እናንተ ቁጭ ካላችሁ በሳምንት በ2 ሳምንት በእርግጠኝነት ልትጨርሱት ትችላላችሁ ማለት ነው። ስለዚህ እንደዚህ ነው የምታዩቸው። እንግዲህ በጣም ብዙ የተጠቀሱ አሉ። ለምሳሌ ወደ ታች ስንወርድ አሁን 13 ቁጥር ላይ Fundamentals of Machine Learning፣ Introduction to Git፣ Introduction to GitHub፣ Microsoft Azure Free Certification Course ምናምን እያሉ ብዙ የጻፋቸው አሉ እስከ 18 ድረስ። እነሱን እዚህ ጋር ሙሉ ማግኘት ትችላላችሁ ከዚህም በላይ ማለት ነው። እና እንግዲህ ቪዲዮውን እስከ መጨረሻው አይታችሁ ከተመቻችሁ ለሌሎች ልጆችም share አድርጉ። እናንተም comment ማድረግና subscribe ማድረግ እንዳይረሳ እላለሁ። አመሰግናለሁ። ጨርሻለሁ። መልካም ጊዜ። በሌላ ተመሳሳይ ቪዲዮ እስክንገናኝ ድረስ ቻው።